በኦሮሚያ ክልል በቦረና ዞን የተከሰተውን ድርቅ ተከትሎ በርካታ የቤት እንስሳት ለሞት እየተዳረጉ ነው። የዞኑ ነዋሪዎችም በድርቁ ምክንያት ከፍተኛ ጫና እየደረሰባቸው ይገኛል። የተከሰተውን ድርቅ ተከትሎም የተለያዩ ክልሎችና አካላት ድጋፋቸውን አጠናክረው ቀጥለዋል። የደቡብ ብሔር ብሔረሰቦች ክልልም በኦሮሚያ ክልል በድርቅ ለተጎዱ ዜጎች የሚውል ድጋፍ አድርጓል። ድጋፉን የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በኦሮሚያ ክልል ቦረና ዞን በድርቅ ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚውል የ20 ሚሊዮን ብር ድጋፍ ለኦሮሚያ ክልል አስረክበዋል። ርዕሰ መስተዳድሩ በዚህ ጊዜ የደቡብና የኦሮሚያ ክልል ህዝቦች የተሳሰሩና የተጋመዱ ለዘመናት ሲደጋግፉ የቆዩ ህዝቦች መሆናቸውን አንስተዋል። ድጋፉ ከክልሉ ጎን መቆማችንን ለማሳየት ነው ያሉት አቶ ርስቱ ተባብረን በመስራት የኢትዮጵያን ከፍታ ማረጋገጥ እንችላለንም ብለዋል።
እስካሁን ካደረግነው አነስተኛ ድጋፍ በተጨማሪ ዛሬም ለዚህ ችግር እንደው አቅም ቢሆን ትንሽ እንኳን መኖ መግዛት ብንችል ብለን አንድ 20 ሚሊዮን ብር በጅተን ወደ ስራ መግባታችን ዛሬ በይፋ ለዚህ ለክቡር ፕሬዝደንቱና ለክልሉ መንግስት አካላት ለመግለጽ ነው። ዋናው በሀሳብ አብረናችሁ ነን። ይህን ችግር እንሻገረዋለን። ተባብረን ከሰራን ኢትዮጵያ ወደ ከፍታዋ መውሰድ እንችላለን። በትብብር፣ በወንድማማችነት፣ በህብረት ብቻ ነው ማሸነፍ የሚቻለው። ስለዚህ ፖለቲካችንም ልማታችንም ባህላዊ እሴቶቻችንም የሁላችንም የጋራ እሴቶች አድርገን ከተጠቀምንባቸው ለውጥ እናመጣለን።
ክልሉ ላደረገው ሁለንተናዊ ድጋፍ ምስጋና ያቀረቡት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በድርቅ እየተፈተኑ የሚገኙ አካባቢዎችን በቁሳቁስ ከመደገፍ ባለፈ የሁለቱ አጎራባች ዞኖች እርስ በርስ እየተደጋገፉ ይገኛሉም ብለዋል።
የደቡብ ክልል በድርቁን በሶስት መንገድ እያገዘን ያለው አሁን ዛሬ ካደረጉት ውጪ አንደኛውና የመጀመሪያው እንስሳቶቹን በጣም ድርቁ ከጎዳበት አካባቢ ወደ ደጋማ አካባቢ የማሸሽ እና የማውጣት ስራ ተሰርቷል። በዛ ረገድም ክልሉ የሚያስፈልገውን ነገር ሁሉ አመቻችቶ ወደ አጎራባች ዞኖች፣ ወረዳዎች የከብቱን እና ሰው አብሮ ከብቱን ይዞ እዛ እንዲገባ በማድረግ የሚያስፈልገውን ነገር በማመቻቸት በከፍተኛ ደረጃ እገዛ አድርጎልናል። ለዚህ በጣም እናመሰግናለን። ሁለተኛ እዛ አካባቢ አጠቃላይ ያለውን እንቅስቃሴ የጸጥታ ሁኔታውንም በማገዝ ለተጎጂዎች የሚደረገውን ሰፋፊ የሎጂስቲክ እንቅስቃሴ ስላለ ለዛ የሚያስፈልገውን ሁሉ እገዛ በማድረግ እንደ ሀገር እየተደረገ ያለውን እገዛ በጥሩ ሁኔታ በድርቅ የተጎዱ አካባቢዎች እንዲደርስ specially የጉጂና ቦረና አካባቢ ያሉ ቆላማ አካባቢዎች ላይ እንዲደርስ በማድረግ ክልሉ በጣም አግዞናል።
ሁለቱ ክልሎች የሚጋሩት በርካታ እሴቶች ባለቤት ናቸው ያሉት አቶ ሽመልስ በቀጣይም በአንድነት በመቆም የልማት ስራዎችን በጋራ መስራት ይገባል ብለዋል።
ብዙ ስራዎች ከፊታችን አሉ። የጋራ ልማቶች መስራት ይገባናል። ህዝብ ለህዝብ ግንኙነቱ በቋንቋ በባህል ብዙ እየተሰራ ነው ያለው። በእኛ ሚዲያም በደቡብ ክልል ሚዲያም እየተሰራ ነው ያለው። ይህንን አጠናክረን ወደ ላቀ ደረጃ የማሸጋገር ልማትን በጋራ እየሰራን ወደ ላቀ ደረጃ የማሸጋገር ስራዎችን አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ማረጋገጥ እፈልጋለሁ። ድርቅም ያልፋል፣ ሁሉም ፈተና ያልፋል። ትልቁ ነገር ህብረቱ፣ አንድነቱ፣ መተጋገዝ እና በጋራ የመቆም መንገድ ነው።
የአዲስ አበባ ከተማ አስተዳደርም በድርቅ ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ ማድረጉ የሚታወስ ነው።